ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላልጠይቆ አካላት በስም በአካል በግብር ሶስት ብል በአገዛዝ በመለኮት በባሕርይ በሕልውና አንድ አምላክ ብዬ አምኜ እግዚአብሔርን ቃል መናገር እጀምራለሁ። ሊቃውንተ ቤተክርስቲያን አባቶች፣ ምእመናንና ምእመናት እግዚአብሔር ስም እንደምን ዋላችሁ? በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ሰሚዎች ተናጋሪዎችን ብቻ ሳንሆን በስራ እንድንተረጉመው የአባቶቻችን አምላክ እግዚአብሔር ይርዳን። እየፈተንን ያለው እየሰማነው እየተናገርነው መኖር አቅቶናልና ክርስትና ደግሞ ሰምቶ የመሄድ ሕይወት ሳይሆን ወይም ደግሞ የኢቲቪ ዜና ሳይሆን ሰምተን የምንኖረው ሕይወት ነውና እንድንኖረው ያስፈልጋል። ሃይማኖተኛነት ወይም ደግሞ በክርስትና ሕይወት የተግባር ሕይወት ነው። ክርስትና የተግባር ሕይወት ነውና የወሬ አይደለም፣ የዝናም አይደለም፣ የተግባር ሕይወት ነው። በተግባር የሚተረጎም ሕይወት ነው። በእያንዳንዱ ስራችን የምንተረጉመው፣ ባለትዳሩ በትዳር ውስጥ፣ ነጋዴውም በንግድ ውስጥ፣ ሌላውም በሌላው ባለበት ነገር ውስጥ ሊተረጉመውና ሊያነበው ሊረዳው የሚችል ሕይወት ነው። የሚኖረው ሕይወት ነው። የሚኖር ሕይወት ነው። የሚወራ አይደለም፣ የሚኖር ሕይወት ነው። እና ብዙ ጊዜ እንቸገራለን። እውነተኛው አለመረዳታችን ምን እናደርጋለን? በስሜት ብቻ የምንሄድበት ጊዜም አለ። ክርስትና የስሜት ሕይወት አይደለም። በስሜት የምንናገረው የምንኖረው ሕይወት አይደለም። ገብቶንና በእውነት የምንኖረው የምንናገረው ሕይወት ነው ክርስትና። እና በስሜት አይደለም፣ በመነዳትም አይደለም፣ በተቀደደልን ቦይ የምንፈስም አይደለም። ክርስትና እንደዛ አይደለም። ቂጣ ታውቃላችሁ? እናቶቻችን እህቶቻችን ቂጣ ይታወቃል። ይህን የፈረንጁን አይደለም የድሮው ነው የምላችሁ። እሱ ቂጣ እናቶች ሲገለብጡት ይገለበጣል። አይ ቆይ ገና ነኝ አልበሰልኩም በስያለሁ አይልም። ቂጣ ስለሆነ ማለት ነው። ሲገለብጡት መገልበጥ ነው። ስለዚህ እንዲህ ነው ሲሉን እንዲህ ነው የምንል ከሆነ፣ ሰዎች ሲገለብጡን የምንገለበጥ ከሆነ ክርስትናው አልገባንም። የሚገለበጥ ሕይወት ያለን አይደለም። በሚገለበጥ መሰረትነት ያለን አይደለም። የሚገለበጥ ማንነት ያለን አይደለም። ሲያጨበጭቡ ምናጨበጭብ አይደለም። እንዲህ ከሆናችሁ ክርስትናው አልገባችሁም። እውነት ነው የምነግራችሁ። ሲያጨበጭቡ ማጨብጨብ አይደለም፣ ገብቶን ነው ማጨብጨብ ያለብን። መቼም በጭብጨባ የሚወረስ ሀገር የለም። የሚገባበት ገነትም የለም። የሚወረሰው በስራ ብቻ ነው። ያው በዚያ በመንደሩም በምኑም በምንም በእነንትና መንደርም የሰማነው ስለሆነ ከዚያ እየቀዳን መድረክ ላይ ጽድቃችን ከመድረክ ላይ ቀረ። ጽድቃችን በሰማይ እንጂ እዚህ ሰው ስላጸደቀን የምንጸድቅ አይደለም። ጽድቃችን በሰማይ ነው። በምድሩ ያሉ ሰዎች ጽድቃቸው ሲሰሩ ተዋቸው፣ ይከባበሩ። ሌባውን ቅዱስ ይሉታል፣ ክቡር ይሉታል። አገር አፍራሹንም እንዲያ ይሉታል። ገዳዩንም ካባ ያለብሱታል። ይሄ ጽድቅ አይደለም። ቅዱስን ቅዱስ ነው እንጂ ኃጥኡን ጻድቅ አንልም። ክርስትና ኃጥኡን ጻድቅ አይልም። ሌባውንም ቅዱስ ነው አይልም። ዘራፊውንም እንዲያ ነው አይልም። እንዲያ አይደለምና ክርስትና። ስለዚህ ከዚህ የተለየ ማንነት ሊኖረን ይገባል። በእውነት ላይ የተመሰረተ ማንነት ስላለን ያንን መስመር ይዘን መሄድ ይገባል። ጠማማ መንገድ ብዙ አለን። በጠማማው መንገድ እንዳንሄድ እና ሰዎች የሚወስዱ እንዳንሆን፣ እመቤታችን አታማልድም ሲል አዎ አታማልድም የሚል ቅድም እንዳልኳችሁ የሚገልበጥ ቂጣ ማለት ይሄ ነው። ክርስቶስ እንዲህ ነው፣ እንደውም ስለሚከብድ ማለት ነው። ክርስቶስ እንዲህ ነው፣ እንዲህ ነው የሚል ይላሉ። በነ ሉተር መንደር፣ በነ ሙሐመድ መንደርም እንደዚያው፣ በነ እንትና መንደርም እንደዚያው። መቼስ የዝንጀሮ ቆንጆ የለውም ማለት የለውም ማለት አለው። ዝንጀሮ ቆንጆ ሙሐመድ መንደርም ሉተር መንደርም ካቶሊክ መንደርም ብትሄድ አንድ ነው። ሁሉም አንድ ነው። የዝንጀሮ ቆንጆ ስለሌለ እና እንደዚያ እንዲህ የምንገለባበጥ አይደለንም። ቀጥ ያለ ማንነት ኦርቶዶክሳዊነት ይሄ ነው። ቀጥ ያለ፣ ቀጥ ያለ አለት አይደል የተባለ መሰረታችን አለት ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ። አለት ቀን ፀሐይ ይመታዋል፣ ሌሊት ውርጭ ይመታዋል። ሁልጊዜ አለት ነው፣ የማይቀየር። ተዋህዶነት ይሄ ነው። ኦርቶዶክሳዊነት እንዲህ ነው። ሰይፍም ቢመጣ፣ መከራም ቢመጣ፣ ራብም ቢመጣ፣ ጦርነት ቢመጣ፣ ምንም ቢመጣ መጋፈጥ ነው። ያን ደግሞ የምንችልበት መሳሪያ ነው የተሰጠነው። ከእነንትና አይደለም፣ ከኮማንዶም አይደለም፣ ከመድኃኒዓለም ከኢየሱስ ክርስቶስ ነው። ግን ያንን መያዝ አልቻለም። መሰልጠን ይጎለናል፣ አልሰለጠንም። ብድግ ብሎ ክርስትና የሚኖሩት በቃ ክርስትና ብድግ ብሎ የሚወራ አይደለም። መሰልጠን ያስፈልጋል፣ መዘጋጀት ያስፈልጋል፣ መታጠቅም ያስፈልጋል።
ወገብን ጠበቅ ማድረግ ያስፈልጋል። እንዲያ ካልሆነ በመንዘላዘል መንግሥተ ሰማያት የሚገባበት ክርስትና የለም፣ ካለም ሌላ ነገር። ስለዚህ ወገብን ጠበቅ መቀነትን ጠበቅ ያደረጉ እናቶቻችን ቅዱሳን ሆነዋል። እንዲያ ነው ዓላማችን፣ እንዲህ ነው መሰባሰብ መስማታችን ለዚህ ነው፣ ይሄን እናደርግ ዘንድ ነው። አለበለዚያ በሆይ ሆይታ የሚሆን የለም። እናንተ ቅዱሳን ናችሁ ብላችሁ ቅዱሳን ትሆናላችሁ። እኔ ስላልኳችሁ እኮ አትሆኑ። ቅዱስ የሚያደርጋችሁ የምትሰሩት ስራ፣ አምናችሁ የምትሰሩት ስራ ነው እንጂ እዚህ ቅዱስ ስላለኝ ክቡር ስላለኝ ይሄን ያህል መምህር ምናምን ስላለኝ እኔ አይደለሁም፣ እንደዛ እንደሚለኝ አይደለሁም። የሚያውቀኝ መድኃኔዓለም ነው። ሰው ዝም ብሎ መካብ የእምቧይ ካብ ታውቃላችሁ? የእምቧይ ካብ እዚህ ዓለም ያለው ነገር ሁሉ የእምቧይ ካብ ነው። መቆለል የሌለው ነገር እንደ አባ ጨጓራ ምንም በሌለው አባ ይባላል። እና ምንም የሌለው ቅድም እንዳልኩት እንዲህ ነው፣ እንክበዋለን። እንዲህ እንዲህ ያለ ቆልለን የኑግ አገዳ ታውቃላችሁ? ባዶ ነው ውስጡ ባዶ። እንደዚያ ነው እዚህ ዓለም ያለው ነገር እንዲያ ነው። እና እንደዛ እንዳንሆን ወገባችን የታጠቀ ይሁን፣ መብራታችንም የበራ ይሁን። እናቶቻችን እህቶቻችን እንደዛ ነው፣ ሁላችን እንደዛ ነው። ዓለምሰ ደሊላ ይእቲ ርዕሳችን ነው። ዓለም ደሊላ ናት። በደላላ ስራ ያላችሁ እንዳትቀየሙ። ከ30 ዓመት በፊት ድለላ ኃጢአት ነበረ፣ ወንጀል ነው። ደላላ ስድብ ነው። እንግዲህ ያላችሁ ሰዎች እንዳትቀየሙ ብያለሁ። እየደለላችሁና እያጭበረበራችሁ ከሆነም ቀጥ ብለህ ቆምና ተመለስ። ዓለምሰ ደሊላ ይእቲ፣ ዓለም ደሊላ ናት ይላል መጽሐፈ መሳፍንት ምዕራፍ 16 ቁጥር 1 ጀምረን ስናነብ እናገኘዋለን። ታሪኩ እሱ ላይ አለ። ከ14 ይጀምራል። ዘመኑ ዘመነ መሳፍንት ነው። ታውቃላችሁ፣ ዘመነ መሳፍንት ክፉ ዘመን፣ ዘመነ መሳፍንት ነው። በእስራኤላውያን ታሪክ ጠባሳ የጣለ፣ እስራኤላውያን በጠላቶቻቸው የተገዙበት፣ አምልኮታቸው የተጓደለበት፣ ክፉ ዘመን የሆነባቸው፣ የተገደሉበት፣ ማንነታቸው የተደፈረበት፣ ማንነታቸው የጠፋበት። ቁጭ ያ ነበር ዘመነ መሳፍንት። እና ያ ዘመነ መሳፍንት በእስራኤላውያን ዘንድ እጅግ ከባድ ታሪክ ነው። እጅግ ከባድ ታሪክ፣ መከራ ያደረሰባቸው፣ መገለል ያመጣባቸው፣ ክብራቸው የተዋረዱበት፣ ማንነታቸውን ያጡበት ዘመነ መሳፍንት የእስራኤላውያን። የእኛ ዘመነ መሳፍንት ደግሞ ታውቁታላችሁ። ከ17ኛው ክፍለ ዘመን በፊት የነበረ ያ የመገዳደል የመሳፍንት ወገን የመሳፍንት አገዛዝ ዘመነ መሳፍንት፣ አንድ ከቋራ የተወለደ፣ ከተናቀችው ከትምህርት ቤት የቆሎ ትምህርት ቤት የተወለደ፣ ያንን ታሪክ የቀየረ፣ የዓለምን ታሪክ ሁሉ ታሪክ ያደረገ የቀየረ አንድ ሰው ተነስቶ ያንን ታሪክ ቀይሯል። የ100 ዓመት ታሪክ አንድ ሰው ቀየረ። እግዚአብሔር ሰው ሲያስነሳ ይችላል፣ ያውቅበታል። ለመቀየር እግዚአብሔር ተራውን ሰው ያስነሳል። ኃያላን አይደለም ያስነሳው፣ የተናቁትን ያስነሳል። እና ከተናቀች ትምህርት ቤት ከጎጆ ከዚያች ተነሳ። የዘመናዊ ሳይንስ ትምህርት የለ፣ ምን የለ፣ ምን management የለ፣ ምን የለ፣ ምንም እንግሊዘኛ መናገር የለም። በቃ ከዚያ ተነሳ፣ ግን ታሪክ ቀየረ። የ100 ዓመት ታሪክ ኢትዮጵያን የምትባል ሀገር ሰራ፣ ጠፈጠፈ። አንድ ጀግና፣ አንድ ጀግና እና ያንን ታሪክ ቀየረ። የዘመነ መሳፍንት፣ የዘመነ መሳፍንትን የመገዳደል በየአካባቢው ንጉሥ ነኝ ባዩን ቀየረ እና ዘመነ መሳፍንት ከባድ ነው። የእስራኤላውያን ዘመነ መሳፍንት ነበር እና በዚያ በዘመነ መሳፍንት ዘመን የተነገረ ታሪክ ነው ነገሩ። የሚያትተው ስለ ሶምሶን ነው። ታሪኩን ታውቁታላችሁ። እንደማታውቁ ለመናገር አይደለም። አባቱ ማኑሄ ነው፣ እናቱም እንትኩይ ትባላለች። ባልና ሚስት ሆነው ይኖራሉ፣ ግን መካን ነበረች። አስቸጋሪ ነው። ጉልቻ ያው አሁን የለም። ጉልቻ ሶስት ጉልቻ አለ አይደለ? የፈረንጅ ነው እናንተ ያላችሁበት፣ ያው ስቶቭ ምናምን ምናምን ነው። የገጠሩ ነው፣ የትናንትና ነው፣ የኢትዮጵያዊነት ጉልቻ ነው። ሶስት ጉልቻ አለ። አንዱ ከተነሳ እንጀራ የማይጋገርም ወጥም አይሰራም። አንዱ ተነስቷል። ከጋብቻ ጋብቻ ሶስት ጉልቻ አለ። አንዱ ከተነሳ ትዳሩ ይፈርሳል። መውለድ ነው አንዱ፣ ከፈቲው ጾር መዳር ነው፣ ሶስተኛው መረዳዳት ነው። እነዚህ ሶስት ጉልቻዎች በትዳር ውስጥ አሉ። ከዚህ ውስጥ አንዱ ከጎደለ ትዳሩ ፈርሷል። እየኖሩ ሊሆን ይችላል፣ አላውቅም። መኖር ይቻላል። መቼስ የሆነ ነገር እየረገጡ መሄድ አይባልም አይደለ? መሄድ ያሉት መሄድ አይባልም። ሊኖሩ ይችላሉ። ትዳሩ ግን ፈርሷል። ለምን? አንዱ ጉልቻ ተነስቷል። ሰው የሚጋባው አንዱ መሰረታዊ ዓላማ አንዱ ጉልቻ ለመውለድ ነው። እና ማኑሄና እንትኩይ ይሄ ነው የገጠማቸው። አንዱ ጉልቻ የለም። ትዳራቸው ጥያቄ ውስጥ ገባ።
በሐዘን ኖር፣ መለያየት ግን አልፈልግም። ደስ ይላል።